አንዱን ሲሉት አንዱን አሮጌ ተላቀቅኩ ስል አንዱ አሮጌ ደግሞ ብቅ ይላል ማለት ነው። እውነቱን እውነቱን እናገራለሁ ዛሬ ማለት ነው። አምሳያውን አንተ ፈልገህ ወደህ ያደረግከውን ነገር ያ ነገር ሲመጣ አላቅም የራስሽ ጉዳይ ማመን ነበረበታ። ይሄ ይመጣል ብለህ እኮ አንተ ጭንቅላት
አይደለም። አሁን መተኛቱን አይደለም እኔ እያልኩ ያለሁት ልጁን አምኗል ወይ?
ተጣፈጡ። እኔ ወንዶች እኔ ላይ ምን እንዳዩ አላቅም። በቃ አንተም በአንተም እኮ ብዙ ነገር መጣብኝ ማለት ብዙ ነገር ስለ በህይወቴም ነው የመጣው ማለት ነው። ስለዚህ 6 ወር ተቀመጥን፣ ይሄዳል ይመጣል፣ የሆነ ቆንጆ እያለ ቸብ ሲያደርግ አንቺ ቆንጆ እያለ ቸብ ሲያደርግ እና እኔ አልስቅም ማለት ነው። እኔ አልስቅም፣ እውነት ነው።
አይ እኔ እኮ ማመን
ባለጌ አንቺን ብሎ ዝንጀሮ ዝንጀሮ ሞኜ ነው እቅፍ አድርገኝ ስስመኝ ምን ስትል የኖርከው ማለት ነው። ለምን በዛን ጊዜ መልስ አልስቅም መልስ አልሰጥህም ማለት ነው። ለምን ከዝንጀሮዋ ነው ምን የመሰለ አይናማ ቆንጆ ራስ ለምን ልጁን አይረዳም? ለምን ልጁን አሁን በደንብ አያስተምርም?
ዲኤንኤ ምርመራ ይደረግና ማለት ነው።
አሁን ለምን ለ900 ለ15,000 ማናገር አይችልም ማለት ነው። እና ልጄ ራሱ የሚጠራው በአባቴ ስም ማለት ነው። እና እኔ ፊሾ ነኝ፣ እኔ ፊሾ ነኝ፣ እኔ ፊሾ ነኝ።
በአንቺ አባት ስም ነው የሚጠራው።
እኔ ግን አመስግኝ ስትለኝ የዚያ ጊዜም ለምንድን ነው ዝም ያልኩት? የራሴን የሆዴን ስለማቅ ማለት ታሪክ ስለማቅ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ደግሞ በአዲስ ጉዳይ ብቅ ብለናል። ይሄ አዲስ ጉዳይ በጣም አነጋጋሪ የሆነ ጉዳይ ነው። ሀኒቾ አንድ ሚስጥር አለ ላወጣ ነው ያለች ነው። ሚስጥሩ ምንድን ነው? ከማን ጋር ነው የሚለውን ነገር በዝርዝር ወደ እናንተ የምናደርስ ይሆናል። እናንተ ከፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። እንግዲህ ከካሜራ በስተጀርባ ስንነጋገር አንድ ሚስጥር አለ። በተለይ እኔ አልተናገርኩት ያን የሚስጥሩ ወይም የጉዳዩ ባለቤት ግን ብዙ ጊዜ ስለ እኔ ጉዳይ ሲያነሳው ቆይቷል። ሰሞኑንም ያው ብር አዋጥቼ ከፍላለሁ፣ ችግር የለውም፣ እኔ የምችለውን ያህል 9,000 ያወጣለሁ፣ ሌሎች ጓደኞች ምናምን ያወጣሉ፣ አዋተን እንደው 70,000 ብርም ቢሆን እንከፍላለን እያለ ነበርና ያ ሰው ማን ነው? ኤፉ ሾው። ከኤፉ ሾው ጋር ምንድን ነው ያላችሁ ጉዳይ ምንድን ነው? እንግዲህ
አንዱን ሲሉት አንዱን አሮጌ ተላቀቅኩ ስል አንዱ አሮጌ ደግሞ ብቅ ይላል ማለት ነው። እና አያስቅም ይሄ ማለት ነው። ተወኝ እስኪ። ሰላም ሰላም የብርሽ ቤተሰቦች እና ለዚህ ነው የደወልክልኝ?
አይ አዎ ሰማሁና ብዙ ጊዜ
እንዲያውም እኔ ብዙ ጊዜ ለስንት ዓመት የተደበቀ ሚስጥር ማለት ነው።
እሺ።
በስንት ታምቆ ታምቆ እኔ ጎንደር ላይ ሄጄ ብዙ ውጣ ውረድ ብዙ ነገር አይቻለሁ ማለት ነው። እና ጎንደር ላይ ማለት ነው። እና እኔ ለመናገር ቃል ያንሰኛል ማለት ነው። እውነት።
አይ አይ እንደሱ እንድትይ አይደለም።
አሁን ልጁ 18 ዓመቱን ይዟል ማለት ነው። 18 ዓመት ይዟል ማለት ነው።
የምኑ ልጅ?
ልጅ አለኝ። አሁን ልጁን ሳይረዳ አሁን እዚህ ጋር መጥቶ ከሰውየው ጋራ ግብ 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 የሚለው ማለት መጀመሪያ ልጁን ማሳደግ ነበረበት ማለት ነው። ገባህ አይደለ? ከዚህ ጋር እኔ መጥቼ 900ውን ካቃተኝም ከጓደኞቼ ጋር ሆኜ ከፍላለሁ ያለው ቤተሰቦቼ ስሙ፣ እኔ ጎንደር ላይ ሄጄ ማለት ስንት ውጣ ውረድ፣ ስንት ነገር፣ ስንት መከራ ነገር አይቼ የ18 ዓመት እኔ ብቻዬን የሰው ቤት አሻሮ እየቆላሁኝ፣ የሰው ቤት እንጀራ እየጋገርኩ፣ የሰው ቤት ልብስ እያጠብኩኝ አሳድጌ እና ዛሬ ይሄን መንገድ አድርጎ እኔን ሊያወራኝና እኔን ሊያግዘኝ ተጎኔ መቆም የለበትም ማለት ነው።
በፊት የት ሄዶ ነበር? የሆነ ጊዜ ላይ አሁን እሱ እየተሳደበ ሰርቶ ነበር አይደለ?
አልመለስኩም።
ኋላ prank ነው ምናምን ብሎ ደግሞ እንደገና እንትን አደረገ።
አልመለስኩም። እኔ እውነቱን እውነቱን እናገራለሁ ዛሬ ማለት ነው። እውነቱን ማለት ነው። ጎንደር አለፍ ብሎ ምንድን ነበረች? ብዙ እንትኗን አላውቃትም ማለት ነው። ከጎንደር ወጣ ብላ ያለችው ከተማ።
በቃ ያው ጎንደር በይው ዝም
No አለች እዛ። እኔ ለ2 ዓመት ያክል እዛች ከተማ ላይ ብዙ ስቃይ ብዙ ውጣ ውረድ አሳይቻችኋለሁ ማለት ነው። በእንደዚህ ከመጣብኝ ማለት ነው የልጁንም ፎቶ አድርጌ ይሰቀላል ማለት ነው እና
የተወደዳችሁ ተመልካቾች እንደዛ አይደለም። እንግዲህ የሆነ ጊዜ እንዲያውም በዛ ተናዳ ነው ማለት ነው እኔን ሁሉ በዱርዬ አስመጣለሁ ብላኝ ነበር ማለት ነው። ምክንያቱም እሱ እየተሳደበ ሰርቶ ነበረ። ብርም ስሪና ልስጥሽ ብሏት ነበረ።
አልፈልግም ብያለሁ።
ስሪና ልስጥሽ
ተመልካ ያውቃሉ ማለት ነው።
ውሸት አይደለም እውነት ነው ማለት ነው። ያውቃሉ ማለት ነው። እና የወለደውን ልጅ አምሳያውን የራሱ አምሳያውን አንተ ፈልገህ ወደህ ያደረከውን ነገር ያ ነገር ሲመጣ አላቅም የራስሽ ጉዳይ እንዴት ይላል። አልሰራም ያልኩትም ለዚያ ነው። ከሱ ለሰደበኝም ካወቃችሁ ይሄን መቼም ታምናላችሁ ብዬ አላለሁ። መልስ እንድች ብዬ አልመለስኩም ማለት ነው። መልስ እንድች ብዬ አልመለስኩም። ለምን
እና አሁን አያግዝም ልጁ
ብዙ ነገር በሆዴ ስላለ ማለት ነው።
አምኗል። በነገራችን ላይ ልጁን አምኗል፣ እያገዘ ነው።
ሲተኛኝ ማመን ነበረበታ። ይሄ ይመጣል ብለህ እኮ አንተ ጭንቅላት
አይደለም። አሁን መተኛቱን አይደለም እኔ እያልኩ ያለሁት ልጁን አምኗል ወይ ነው። አሁን አምኗል ወይ እያገዘ ነው። ብር ልኮ ያውቃል?
አላውቅም ምንም ነገር ሄደ ሄደ። ከዚያ በኋላ ነው ዮኒ ማኛን ያስኩት ማለት ነው። ዮኒ ማኛን ከዚያ በኋላ ነው ያስኩት ማለት ነው።
ከዮኒ ማኛ ጋርም ነበር።
ዮኒ ማኛ ዮኒ ማኛ ነበር ከዚያ በኋላ ነው።
አዳርሰሽዋል ማለት እኮ ነው። አዳርሰሽዋል።
እና እንደዚሁ ደግሞ ሊፈጣፈጡ እኔ ወንዶች እኔ ላይ ምን እንዳዩ አላውቅም። በቃ አንተም በአንተም እኮ ብዙ ነገር መጣብኝ ማለት ብዙ ነገር ስለ በህይወቴም ነው የመጣው ማለት ነው። ስለዚህ ባካችሁ ባካችሁ እና እኔ እንጃ ለምን እንደሆነ አላውቅም ማለት ነው። አንድን ነገር ከያዛችሁ አጥብቃችሁ የወለዳችሁትንም መካር የለባችሁም ነው የምለው። እና አሁን ለዚህ ብለህ ነው ዛሬ አንቀልቅለ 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 ቪዲዮ እንሰራለን ጥሩ ነገር አለ ብለህ መጣኸኝ።
አይ እውነታውን ለመናገር ነው እንግዲህ ከካሜራ በስተጀርባ ያለውን ሁኔታ አሁን ሰሞኑን ኤፉሾው ምንድን ነው እኔ ብር በልታ ከሆነ ብር ተቀብላ ከሆነ እኔ ከፍላለሁ ብሎ ነበር እና አንቺ ደግሞ እንደዚህ ያለው አመስግኝ፣ ቤተሰቦችሽን አመስግኝ፣ እንደዚህ ያገዙሽን ከጎንሽ የቆሙትን አመስግኝ ስል ተወው እሱን አላመሰግንም አለሽ። ለምን ስልሽ አይ የማታውቀው ጉድ አለ አለችኝ። እና ማላውቀው ጉድ ምንድን ነው? እኔ ማላውቀው ጉድ እኔ ኤፍሬም ቤተሰቤ ነው፣ ጓደኛዬ ነው። ስለዚህ ስለ ኤፍሬም ማላውቀው ነገር የለም። እና ምንድን ነው ስላት ምንድን ነው ያለችኝ? ከሱ ልጅ አለኝ ብላኝ አረፈች ማለት ነው። ከሱ ልጅ አለኝ ግን እያገዘኝ አይደለም፣ እየረዳኝ አይደለም፣ ጭራሹን ክዶኛል። 2 ዓመት ነው አብራችሁ የነበራችሁ በጓደኝነት? በጓደኝነት
በጓደኝነት 6 ወር ተቀመጥን። ይሄዳል ይመጣል። የሆነ ቤት ሳር ቤት ተነስተን ነው ዛሬ እዚህ ደረጃ ደረስ ነው ማለት ነው። እኔ ይችንም ሳላልፍ ሳላመሰግን አላልፍም ማለት ነው። ገባህ አይደለ? አሁን ዞሬም እዚያ ውስጥ ብሆንም ማለት ነው ፈጣሪን ሳላመሰግን አላልፍም ማለት ነው። እና በዛ
እንደ ህይወትሽ እንትን ላይም ጎዳና ላይም ነበርሽና ከሱ በፊት ነው ጎዳና ላይ የነበርሽ ወይስ ከሱ በኋላ ነው ጎዳና ላይ የነበርሽ? ወደ ጎዳና የወጣሽው
ከሱ በፊት ማለት ነው። እና
ከሱ በፊት ነው ከጎዳና ያወጣሽ እሱ ነው ማለት ነው።
ከሱ በፊት እና እንደ አጋጣሚ ነው ከጎረቤታቸው ሄጄ ልብስ ምናምን ሳጥብ አንቺ ቆንጆ እያለ ቸብ ሲያደርግ፣ አንቺ ቆንጆ እያለ ቸብ ሲያደርግ እና እኔ አልስቅም ማለት ነው። እኔ አልስቅም፣ እውነት ነው።
አይ እኔ እኮ ማመን እንትን ብሎኝ ነው የእውነት።
እኔ ወንዶች ማለት ነው።
ለኤፍሬም ደውዬለት ነበርና አላምን ስላለ ነው ቪዲዮ የምንሰራው። እና
እኔ ተመልካቾቻችን ያምናሉ ብዬ እርግጠኛ ነኝ ማለት ነው። ለምን ባለፈውም ጊዜ አንቺ ባለጌ አንቺን ብሎ ዝንጀሮ ዝንጀሮ ሞኜ ነው እቅፍ አድርገኝ ስስመኝ ምን ስትል የኖርከው ማለት ነው። ለምን በዛን ጊዜ መልስ አልስቅም መልስ አልሰጥህም ማለት ነው። ለምን ከዝንጀሮዋ ነው ምን የመሰለ አይናማ ቆንጆ ራስህን ዱቅ ያረኩት ማለት ነው። እና ስለዚህ ለምንድነው መልሽለት ስደቢለት ምናምን ሲሉ እኔ ራሴን ራሴ ነኝ የማውቀው ማለት ነው። ከራሴ ነኝ የማውቀው። ማታ የዛ ጊዜ እንደዚያ ብሎ ሲደውል እውነትሽን ነው ወይ ሲለኝ አላወቅኩትም በድምጡ ማለት የሆነ እንደዚያ አድርጎ ነው እንጂ ሲደውልልኝ አላወቅኩትም ነበር። ከሱ ቢሆን አላ እንትን አልልም አላወራውም ነበርና መልካም ጋር
አታወሪውም ነበር፣ አገር ምንድን ነው ለንደን ነው ምንድን ነው ያለሽ?
እስራኤል።
ከለንደን ነው እስራኤል ነው ያለሽ?
እስራኤል ነው ለንደን ነው። ከዚህ ቀደም እንደዚያ ብሎ ማን ነው ስላት ሊብ ላይ ኤፍሬም ነው ስትለኝ በጣም ከእንዲህ ያየችኝና እንትና ምን ነው ስትለኝ ምንም አልኳት ማለት ነው። እና ያለው ነገር ይሄ ነው። ዛሬ እኔ ከሱ እሱም ቢልክ እኮ እኔ ላክ አላልኩም ላክ አላልኩም። ራቤን ጥማቴን ይዤ ቁጭ ነው አይደል ያልኩት። ከአንድ ሰው ደግሞ ካረገ በኋላ ማለት ነው ካረገ በኋላ ወይ ደግሞ ሚስት አፍቅሬሻለሁ ማለት ያባት ነው፣ ወድጄሻለሁ ማለት ነው። ሙጭጭ ብሎ እንደ ሙጫ ሳይሆን እኔ ወንዶች ባዙ ሙጭጭ ነው የሚሉት፣ አይላቀቁኝም፣ አይፋቱኝም፣ ምስታይል አይፋቱኝም ማለት ነው። እና ይሄን በግድ ጠፍጥፌው ምን ብዬው በቃ የራሰ ጉዳይ እግርህን ብላ ከሬ ልጄን አሳድጋለሁ ብዬ ይኸው እዚች ደርሻለሁ። 18 ዓመት ሆኖኛል። የእሱን ቪዲዮ የልጁን ፎቶ ተደርጎ ታውታላችሁ ማለት ነው። ራሱን ነው የሚመስለው ማለት ነው። እና እኔ ተቃጠልኩ፣ አንተዬ ተቃጠልኩ።
አይ አትናደጂ፣ ችግር የለውም። ይሄ የሆነ ነገር ነው። ካመነ
ለምን ልጁን አይረዳም? ለምን ልጁን አሁን በደንብ አያስተምርም?
ዲኤንኤ ምርመራ ይደረግና ማለት ነው።
አሁን ለምን ለ900 ለ15,000 ተየት ብቅ አለ? በይችን ስበብ አድርጎ ማናገር አይችልም። ይችን ስበብ አድርጎ ማናገር አይችልም ማለት ነው። እና ልጄ ራሱ የሚጠራው በአባቴ ስም ማለት ነው። እና በእኔ አባት ስም ማለት ነው።
በአንቺ አባት ስም ነው የሚጠራው?
እኔ አሁን ወደፊት
ስለዚህ አትነጋገሩ። መልስም ያልሰጠሽው ስለካደ ነው።
ስለካደ ነው።
መልስ ያልሰጠሽው ሁሉ ሲሰራ ማለት ነው። አሁንም ደግሞ ላግዛት 70,000 ብሩን ሁሉ ከፍላለሁ ምናምን ብር ካለን እከፍላለሁ ምናምን ብሎ የመጣው አንቺ ጋር ለመነጋገር ነው። ስለዚህ ልጁን ሊያምን ፈልጓል ማለት ነው።
እኔ ቁጥሬንም ከየት እንዳመጣው አላውቅም። የዚያ ጊዜም እኔ ፍሾ ፍሾ ስትሉኝ ዝም አልኩኝ። እኔ ፍሾ ነኝ፣ እኔ ፍሾ ነኝ፣ እኔ ፍሾ ነኝ። እኔ ግን አመስግኝ ስትለኝ የዚያ ጊዜም ለምንድን ነው ዝም ያልኩት? የራሴን የሆዴን ስለማቅ ማለት ታሪክ ስለማቅ ነው። የዚያ ጊዜ መጀመሪያ እንትን የሞላን ጊዜ ማለት ሰዓት የሞላ ጊዜ ሞናሊዛ ነው ሞናሊዛ የምትሉት
ሞናሊዛ አዎ፣ super chat የላከ ጊዜ ማለት ነው።
አመስግኙ ስትለኝ ዝም ያልኩት በሆዴ ብዙ ቅጥለት ብዙ ነገር ነደደ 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 ተነድድ ብዬ ነው። በሆዴ ብዙ ቅጥለት አለ ማለት ነው። ለእኔ ከሚሰጥ ልጁን ዛሬ ጥሩ ደረጃ ሁለተኛ ተምሮ ሶስተኛ አራተኛ አስተምሮ ለልጁ ጥሩ ነገር ማድረስ ነው እንጂ እኔ ይሄ 70,000 ብር 70,000 ብርም አልበላሁም። ያን ነገር ደግሞ ያ ሰው ወዶ ካደረገ ፈቅዶ ካደረገ እኔ ብያለሁ። ይሄንን በሊብ ላይ በሌላ ቦታም ተናግሬያለሁ። ይሄን ልኬ ልኬ ሲል ወዶኝ ስላፈቀረኝ ስለወደደኝ ነው ያ ሰው ያደረገው። ባይወደኝ ባያፈቅረኝ ያን ነገር አያረግም። Never አይደለም። ግን ያረከውን ነገር በአደባባይ ወጥተህ እኔ
መካድ ጥሩ አይደለም።
No፣ እኔ አልክድም። እኔ ያደረገውን ነገር ሰው አሁንም ቢሆን ማንኛቸውም ቢሆኑ ያደረጉትን ነገር አልክድም እኔ ማለት ነው። ገባህ አይደለ? ዛሬ በወቅቱ ብትጣል ምንም ብትል ቢበድሉኝም ማለት ነው። ገባህ? ቢበድሉኝም እኔ መልካም ነገር እያደረኩ ነው የምሄደው። ከእንደ ሰው ተንኮል አላስብም ማለት ነው። እና አህም ተደገመና okay፣ ይሄ ለነገሩ አፍቅሮ ነው፣ አይፈረድበትም። ይሄኛው ሽማግሌው
የድሮ ትዝ አለው። የተወደዳችሁ ተመልካቾች እንግዲህ የነበረውን ሁኔታ ከዚህ በፊትም ስለነበረ ነው ነገሩን ያነሳሁት ማለት ነው። እንግዲህ ቻናልሽንም ተረክበሻል እና ምስጋና እንግዲህ ኤፍሬም ብቻ አይደለም ብዙዎች ናቸው። ብር ካለብሽ ምናልባት ያፍ ወለምታ ከሆነ ይቅርታ ጠይቂ። እውነት እኔ በጣም ሳላመሰግናቸው የማላልፈው የእኔ ቤተሰቦችንና እንዲሁም የሀንቾን ቤተሰቦች ሳላመሰግን አላልፍም። የእውነት በጣም በጣም ሳላመሰግን አላልፍም። ያሉት ምንድን ነው? ምናልባት ያፍ ወለምታ ካለብሽ ሀድራን አናደሽው ከሆነ ይቅርታ ጠይቂ። ብር ደግሞ ተሳስተሽ ተቀብለሽ በልተሽ ከሆነ ደግሞ ሪሱን ያምጣ እንከፍላለን ነበር ያሉትና እውነት እጅግ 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 በጣም እናመሰግናለን። ሁላችሁም የኢትዮጵያ ሕዝብ ውስጡ የዋህ ነው፣ በቃ ውስጡ የዋህ ነው። እናመሰግናለን። ክብር በሉልን። አሁንም ከጎናችሁ እንድትሆኑ በአክብሮት እንጠይቃለን። የነበረን ጊዜ ይህን ይመስላል። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። Bye bye።
Bye bye። የነገ ሰው ይበለን። የነገ ፍሬዎች።